ውድና የተከበራችሁ የመዲ Entertainment ቤተሰቦች السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ። ይህን ቻናል like እና share፣ subscribe እያደረጋችሁ ለምታበረታቱን ሁሉ እጅግ እጅግ እናመሰግናለን። አሁንም ደግሞ ቅንና መልካም ሰዎች፣ የሰው ደስታ የሚያስደስታችሁ፣ ቅን ልብ ያላችሁ ይህን ቻናል like እና share፣ subscribe እያደረጋችሁ እንድታበረታቱን በታላቅ አክብሮት እንጠይቃለን። እኔ እንደሚታወቀው የማዳም ቅመም ነኝ። የማዳም ቅመም ስሆን የተለያዩ ስራዎችን እሰራለሁኝ። ዛሬ በጣም ለምወዳችሁ ለማከብራችሁ ለቻናል ቤተሰቦች እስኪ ስራዬን ላሳያችሁ፣ አብራችሁ እንድትቆዩ ብቅ ብያለሁ። እሱም ምንድነው ሰዎች ዛሬ በርገር مشوي ያዘውኛል። እስኪ እንዴት ነው በርገር مشوي ለመስራት ምን ምን ያስፈልገናል የሚለውን አብረን እናያለን። መጀመሪያ ክሰል ያስፈልገናል። እንዲሁም ክሰሉ በደንብ እንዲቀጣጠልልን ጋዝ ወይም ደግሞ አረቦቹ የ فحم ማያያዣ ይሉታል፣ አላቅም፣ የሆነ ስም አለው። እሱን ጨምረን በደንብ ይቀጣጠልልናል። ይሄው አያደክመንም። በቃ ተለኮስ ነው ቶሎ ነው የሚያያዘው። እንደ ኢትዮጵያ ክሰል አያደክምም። ስለዚህ እኔ በጣም ስራዬን እወደዋለሁ። በስራዬ አላፍርበትም። በቃ የምንሰራውን ስራ መውደድ አለብን፣ ማፍቀር አለብን። ነገ ሌላ የተሻለ ስራ ለመስራት ዛሬ ባልተሻለው ስራ ውስጥ አልፈን ነው። ምክንያቱም አሮጌ ልብስ የሌለው ሰው አዲስ ልብስ አይኖረውም። አዲሱን ሁሌ ከለበሰው አሮጌ ስለሚሆን ማለት ነው። So ስራ ክቡር ነው። ዝቅ ብሎ የሰራ ሰው ከፍ ብሎ ይበላል። ስለዚህ ያው ስደት ላይ ስትኖሩ ብዙ መጽዋዕትነት ይከፈላል አውቃለሁ። አገር ቤት ለሚኖሩ ሰዎች ግን እንደዚህኛ ዝቅና ለፍተን ደክመን ብዙ መከራ አሳይተን የምናገኝ ገንዘብ አይመስላቸውም። እኛ ግን ከህይወታችን ብዙ መጽዋዕትነት ከፍለን ነው ገንዘብ የምናገኘው። المهم ይኸው ክሰሌ በደንብ እየተያያዘልኝ ነው፣ እያራገብኩት ነው ማለቴ ጭሱ እንዳያበላሸው በደንብ ይሄ ክሰሉ ጥቁር መጥፋት አለበት፣ በደንብ መያያዝ አለበት። ደግሞ ደስ የሚለው አሁን አየሩ ቅዝቃዜ ስለሆነ ውጭ ላይ ቶሎ ይያያዛል፣ አያደክምም። ደግሞ የመሽዊ ጥቅሙ ምንድን ነው ካላችሁ ከዘይት የጸዳ ምግብ መመገብ ለጤና ጥሩ ነው፣ አይከብድም። በተለይ ስኳር፣ ግፊት እንዲሁም የተለያዩ አስም የተለያዩ ሰዎች ያሉባቸው ዘይት እንዲበሉ አይመከርም። እኔ ደግሞ ሰዎቼ ስኳር ተጠቃሚ ናቸው፣ ስኳር አለባቸው፣ ግፊት ምናምን። አረብ ሀገር ታውቃላችሁ ብዙ ሰው ጤና የላቸውም ብዙ የተለያዩ ምግቦች ስለሚጠቀሙና በብዛት የሚያዙኝ በቃ ከዘይት የራቀ ምግብ ነው። የኩሰሌ ተያይዝ ጨርሷል። አሁን በርገሬን ላዘጋጅ ነው። በርገሬን አወጣሁኝ። እኔ ደግሞ ብረቱ እንዳይዝብኝ لازم ይሄ አልሙኒየሙን ቀስቲሩን ከታች አነጥፈዋል። ምክንያቱም ቀስቲሩ የሚጠቅመው ብረቱ እንዳይዝብን ነው። መጀመሪያ ጊዜ ስሰራ ያለ ቀስቲር ነበር የሰራሁት ሳላደርግ ብረቱ ጋር ተያያዘብኝና ጣዕሙን ራሱ ይቀይረዋል። አሁን ግን በቃ ምንም አያደክማችሁም፣ አይይዝም። በቃ አይደለ ለጤናም ጥሩ ነው። ከብረት እንትኑ ጋር የተራራቀ ነው። ብረቱ ጣዕሙን አይቀይረውም። በርገሮችን እንደዚህ በደንብ እደረድራለሁ። ተመልከቱ፣ ምንም ዘይት የለውም፣ ያለ ምንም ዘይት። በነገራችን ላይ በርገር ቤት መስራት ይቻላል። እኔ ግን ጃሃዙን የተዘጋጀውን ነው የገዛሁት። ቤት ውስጥ ለመስራት ከፈለጋችሁ ደግሞ ኢንሻአላህ የሚቻል ከሆነ ቀጣይ እሰራለሁ። ያው ብዙ ጊዜ ቪዲዮ ለመቀረጽ ስለማይመቸኝ ነው እንጂ ቤት ውስጥ እሰራለሁኝ። የሚያስፈልገው የተፈጨ ስጋ፣ بهارات፣ በቃ እነሱን ነው mix አድርጋችሁ በጣም ቀላል ነው ለመስራት። እንደውም ከውጭ ከሚገዛው ይልቅ ቤት የተሰራው በጣም አሪፍ ነው። አሁን ደረደርኩኝ። የታዘዝኩት 20 በርገር ነው። በቃ በጣም ደስ የሚል ምሽት ነበረ። በነገራችን ላይ አየሩ ነፋሻው ቀዝቃዛ ነው ውጭ ላይ ስለሆነ፣ አሁን ጊዜው ብርድ ስለሆነ በጣም ደስ ይላል ያለው ምሽቱ። ሰዎች ከጎኔ ራቅ ብለው እነሱ ባሉበት አካባቢ የሉም። እኔ በስተጀርባው ዘወር ብዬ ነው። ፊት ለፊት ሲሆኑ አንሺው ጣዩ ምናምን ይሆናል አይደለ? አስሬ ልቤን ድርቅ ያደርጉኛል፣ ያደክሙኛል። እና ብቻዬን ከነሱ ራቅ ብዬ ነው። እውነት ደግሞ ዛሬ ደስ የሚለው ነገር ስቀርጽ እንኳ አላዩኝም እንጂ ፈቃደኛ አልሆንም። ጨረስኩኝ። አሁን ልዘጋው ነው። ይኸው ከታች ደግሞ እንዳይገለበጥብን ወይም እንዳይወድቅ ስናንቀሳቅስ መቆለፍ ናት። አሁን ይኸው መሽዌችን አደረግን። አሁን እዚህ ጋር በቃ ራሱ በራሱ ጊዜና እንትን ይላል፣ ይበስላል ማለት ነው። ጨረስን። ተመልከቱ፣ እየበሰለ ሲመጣ ማለት ነው ምንም ዘይት አይኖረውም። ዘይቱ ተመልከቱ እንዴት እንደሚሆን ይሄዳል እንዳለ ምንም ዘይት የለውም አይደለ? የስጋ ውስጥ አንዳንድ ስቦች አሉት። በጣም በመሽዊው እንደዚህ ሲጠበሱ ይሄዳሉ። በቃ normal ምግብ በሉኝ የምትበሉት ወላሂ በጣም ነው የሚጥመው።
በዚሁ አጋጣሚ ሞክሩ እስኪ፣ በዘይት በርገር የምትጠብሱ ሰዎች እስኪ مشوي ሰርታችሁ ሞክሩት። ቀስቲሩ ደግሞ ለምን ይጠቅማል ያልኳችሁ ተመልከቱ። ስንገለብጥ እንደዚህ አይይዝብንም ማለት ነው። በቃ normal ነው፣ ደስ ይላል። ተመልከቱ። በቃ ምንም አይይዝም። በቃ ልቀቅ አትልቀቅ እሱ ጋር ለማን ይደርቃል። ይኸው ተመልከቱ ምን እንደሚመስል ሽታው በዛ ላይ እኔ ደግሞ ለመብላት እንዴት እንደሚዘጋኝ ራሴ ስለምሰራው ሽታው ይዘጋኛል፣ አልበላም። ሰዎች አጋጣሚ ከ order ካደረጉ እንጂ የምመገበው ቤት ውስጥ በጣም የሰራሁትን ምግብ ለመብላት ውስጥ እንትን አይልም፣ አይቀበልም። ትንሽ ይይዝብን ይችላል። ቀስ ብለን አልሙኒየሟን እናላቅቃታለን። Wow! እስኪ comment ላይ ጻፉልኝ እናንተ ያላችሁን አስተያየት። አንዳንድ ሰው እኮ ማለት ሙያ ያለኝ አይደለም፣ የሆነ የሚቀረኝ ነገር ይኖራል። ከኔ የተሻለ ደግሞ ልምድ ያላችሁ ሰዎች ካላችሁ comment ላይ ጻፉልኝ፣ አስተያየታችሁን እቀበላለሁ ያለውን ማለት ነው። ወይ በጣም ነው ሽታው፣ በቃ ምን ልበላችሁ ደስ ሲል የተለየ ነው። በቃ ሽታው በጣም ደስ ይላል። ኦ ወይ በእናታችሁ እንዴት እንደሚደስ እንደሚል ሽታው። በቃ እኔ እንጃ ያለ ዘይት የሚሰራ ምግብ ሁሉ በጣም ነው ደስ የሚለኝ። ስበላው ራሱ በቃ ይመቸኛል። ለጤና ራሱ በጣም ተስማሚ ነው። እውነቴን ነው፣ እውነት ነው። በቃ ደጋግማችሁ ሞክሩት እስኪ። አንዳንዶቹ መዳም ደግሞ በዘይት ካልተጠበሰ የሚሉ አሉ። የሆኑ ሰዎች ቤት ሄጄ በቃ በዘይት ካልተጠበሰ እንዴት እንዴት አንበላም ያሉ ሰዎች አሉ። የሆነ ዘይት ላይ ዘይት ነገር ይወዳሉ። ዘይቱን normal ዘይት ሳይሆን ዘይት ዘይቱን ይጠቀማሉ። በጣም ዘይት ዘይቱን። አሁን እንግዲህ እየበሰለ ነው፣ እየበሰለ ነው። ተመልከቱ ሲበስል ምን እንደሚመስል። ምንም ዘይት የለውም። ይሄ ድርቅ ያለ ነገር። Oh my God! ጨረስን። ይሄንን አልሙኒየሙን እቀይረዋለሁ ሁለተኛ ሲሰራ፣ በዚህ አልሰራበትም። لازم መቀየር አለበት። ቀስቲሮ ስለጠቆረ ማለት ነው። እዚሁ ላይ ስንጥልበት ይጠቁራል። ከረኑ ጣዕሙን አይቀይረውም፣ ግን ከረኑ ይበላሻል እና لازم እንቀይረዋለን። የምር በጣም ደስ የሚል ምሽት ነበረ። ያው እኔን ግን አጠኔ ትላላችሁ፣ ወይኔ ተያያዘብኝ። የእንትኑ ከዚህ ከበርገሩ የሚወጣው ምንድነው ዘይቱ፣ ዘይት ሳይሆን የራሱ የላሃሙ የስጋው እንትን ስቡ እንደዚህ ይቃጠላል። ተመልከቱ፣ ይያያዛል። እኔ ዝም ብዬ እሱ ጋር ማን ይታገራል? በርገሬን አነሳለሁ። መጨረሻ ላይ ወረቀቱን አንስቼ ጥለዋለሁ። ሌላ ተቀያሪ ያደርጋለሁ። ጨራርሻለሁ። አሁን እዚህ ምን የሚያስፈልገኝ ቲማቲም፣ ሽንኩርት፣ ኸያር እንዲሁም ደግሞ خس፣ ማይኖዝ፣ ከቸብ የተለያዩ ነገሮች ሁሉም ሰው እንደሚፈልግ ያደርጋል። ሰላጣ ሰርቻለሁ። እዚህ ጋር ሰላጣ አለኝ። የተለያዩ ሰላጣዎች፣ በጣጣ በቃ ሁሉ ተዘጋጅተዋል። እንግዲህ በርገሩ ሲደርስ ምን ይመስላል አብረን እናያለን። ይኸው ደረሰ በርገሩ፣ ማሻአላ ተዘጋጀ። Wow wow! በቃ እኔ ምን ልበላችሁ ሰዎች እንዴት እንዳመሰገኑ እስኪ እናንተ ማስተያየታችሁን comment ላይ ጻፉልኝ።